ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ይህ ሀፍቲው ነው። በዚህ ቻናል እንግዲህ ያው የቻልነውን የአቅማችን የምናውቃትን የቴክኖሎጂ ነገሮችን የምናስተምርበት ቻናል ነው ማለት ነው። እንግዲህ ዛሬ ያው ብዙዎቹ እናውቋለን በእርግጥ፣ ግን ምናልባት ደግሞ ማናቀው ካለን እሱ ነገር ይጠቅማል ብዬ ስለማስብ ነው። እንግዲህ ፌስቡክ ብዙዎቻችን አለን። እያንዳንዱ በተለይ በዚህ ዘመን ፌስቡክ የሌለው የለም ማለት ይቻላል። ምናልባት እንግዲህ ያው በቁጥር ይህን ያህል እንኳን ባይባል ስልክ ያለው አብዛኛው ፌስቡክ ያለው ይበዛል ማለት ነው። እንግዲህ ግን ያው ብዙ ጊዜ ፌስቡክ ስንከፍትም ሆነ password ይጠፋናል። እንዲሁ ደግሞ ስማችን even ራሱ የተሳሳተ ስም ካስገባን በኋላ እሱን መቀየር እንቸገር እንችላለን። ብቻ የቻልናትን እንግዲህ የምናሳያችሁ ዛሬ እንዴት ነው የነበረ ስማችን እንዴት ነው መቀየር የምንችለው ወይም ደግሞ ማስተካከል የምንችለው የሚለውን ለማሳየት ነው ማለት ነው። እንግዲህ ፌስቡካችን እንዲህ ስልካችን ላይ እንደገባን ያው ፌስቡክ እንደዚህ እንደምታዩት አለ። ያው እንደዚህ ከፌስቡካችን ቀጥታ እንከፍተዋለን። Normally እኔ ከፍቼ ስለቆየው ነው ማለት ነው። ከከፈትን በኋላ ምንድን ነው የምናደርገው? እዚህ ከበስተቀኝ በኩል ሶስት ነጠብጣብ አለች ማለት ነው። ከዛ እንገባለን። እንደዚህ ከገባን በኋላ ምንድን ነው የምናደርገው? Setting እንገባለን ማለት ነው። Setting ከገባን በኋላ እንደዚህ setting አለ። Setting እንደዚህ እንከፍታለን። ከከፈትን በኋላ ቀጥታ ምንድን ነው ወደ personal information የሚል አለ። እንደምታውቁት personal detail ከዚህ ጋር እንደዚህ እንነካና በአጋጣሚ እኔ እንደምታዩት ያው ኢንስታግራም ፌስቡክም በአንድ ላይ attach ስላረኩት ነው profile detail ኡ ማለት ነው። ነገር ግን አሁን እኛ ዛሬ ስማችን ለማስተካከል ነው የምንፈልገው ማለት ነው። ስሜን ለማስተካከል ስፈልግ ቀጥታ ወደ ምንድን ነው የሚሄደው? ወደ ፌስቡክ ነው የሚሄደው ማለት ነው። ስለዚህ ፌስቡክ እንደዚህ ይገባለሁ ማለት ነው። ከገባው በኋላ ፌስቡክ ላይ name ወይም ደግሞ user name የሚል አለ። ቀጥታ name የሚለው ጋር እገባና እንደዚህ click አደርገዋለሁ ማለት ነው። ካረኩ በኋላ እንደምታዩት አቤል ይላል። First name አቤል ይላል። Middle name KE ይላል። አሁን ምናልባት እናንተ የምትፈልጉትን ስም የምትቀይሩበት መንገድ ለምሳሌ last name ኣችሁ መቀየር ከፈለጋችሁ፣ last name ማስተካከል የምትፈልጉ ከሆነ ማለት ነው፣ last name ኡን ማስተካከል ትችላላችሁ። ከእንደገና ደግሞ ለምሳሌ የ first name አሁን እኔ አቤል ነው የሚባለው። ስለዚህ አቤል የሚለውን ቀይሬ የፋዘሬ ስም ይቀር ከሆነ ይቀራል። ነገር ግን አሁን normally እኔ last name ኡን ነው ማስተካከል የምፈልገው። Last name ኡን ማስተካከል ስፈልግ ምንድን ነው ማድረግ? ቀጥታ ያኛውን ሳልነካ last name ኡን ብቻ edit አደርጋለሁ ማለት ነው። ከዚህ ጋር እንዲያደርግና ለምሳሌ እኔ አሁን ይሄን አጠፋና ከዚህ ጋር አቤላ ብዬ መጨመር ፈለግኩ ማለት ነው። Last name ኡን ትቼ ማለት ነው። ስለዚህ አቤላ እልና ቀጥታ እወጣለሁ። ግን last name ግድ ነው ይላል። ለምሳሌ እያያችሁት ነው። Review፣ ቆይ፣ እዚህ ጋር change review የሚላለ እና change review፣ review change የሚለው active አይደለም ማለት ነው። ስለዚህ ማስተካከል ያለብኝ ነገር ልክ አይደለም ማለት ነው። እሱም የሚፈልገው ለምሳሌ last name KES ብዬ እንደዚህ ላስተካክለው እችላለሁ፣ አሁን መጨመር ስላለብኝ ማለት ነው። ስለዚህ ቀጥታ ምንድን ነው KES አድርጌ review change የሚለው አለ እንደምታዩት እዚህ ጋር፣ ምናልባት ታያችሁ አላቅም። እዚህ ጋር ነው እኛ የምናስተካክለው review change የሚለው። ስለዚህ አሁን KES ብዬ ልቀይረው ነው ማለት ነው። ከዛችን click ነካለሁኝ። ከነካው በኋላ ምን ሆነ ማለት ነው? አቤል ኬስ KES ይላል። ከስ አቤል የትኛውን የምትፈልገው ይላል። አሁን ከዚህ ላይ ሁለት አይነት ምርጫ ነው የሚሰጠን። By the way ራሱ by default የሚያስተካክላቸው የስም ስያሜዎች አሉ። ለምሳሌ አሁን ይህኛውን የምትፈልግ ከሆነ ይህኛውን save change ብላችሁ መውጣት ትችላላችሁ። አሊያ ደግሞ አሁን እንዳልኳችሁ ከዚህ ጋር ቀጥታ ይሄኛውን normally እኔ የምፈልገው ይሄን ነው አሁን currently። ስለዚህ በዚህኛው approve አድርጌ እወጣለሁ ማለት ነው። ከዛ ምንድን ነው የምለው? Save change ይለዋለሁ። ትንሽ ያስቸግራል። I think እኔ በ data ም ስለምጠቀም መሰለኝ።
አሁን normally ተቀይሯል። አሁን check ማድረግ እንችላለን። ፌስቡክ ላይ ቀጥታ ገባና አሁን እንደዚህ ወጣና ቀጥታ እዚህ ጋር ገባለሁ። ከዛ ሂጄ ስሜን check ማድረግ ነው። አየህ፣ ቅድም የነበረው አቤል KE ነበረ እዚህ ጋር ማለት ነው። አቤል KE ነበረ። አሁን አቤል KS ሁና ተቀየረች ማለት ነው። Normally እናንተም ደግሞ እንዳልኳችሁ የነበረውን ስምም ሙሉውን መቀየር ትችላላችሁ። አሊያም ደግሞ እንደኔ last name ኡ ቀይሮ መውጣት ይቻላል። እና በአጠቃላይ ለዛሬው ይሄን ይመስላል። እናንተ ደግሞ በተቻለ አቅም ሌላም መፈተሽ ትችላላችሁ። ብዙ የሚስተካከሉ ነገሩ በቀላል ማስተካከል እንችላለን ከዛ ውስጥ በነገራችን ላይ። ነገር ግን ለዛሬው ይሄንን የሚመስል ቪዲዮ ነው የሰራሁት ማለት ነው። ቀጣይ እንግዲህ ምናልባት ፌስቡካችን ወደ ፌስቡክ page እንዴት እንቀይራለን የሚለውን step by step አሳያችኋለሁ ማለት ነው። ለዛሬው ከዚህ ይበቃናል። አመሰግናለሁ። መልካም ቀን።